Qaddama booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ለዕለቱ ያሰናዳናቸውን ሰንቀን ተሰይመናል። አድማጮቻችን እንዴት አምሽታችሁልናል? ኢትዮጵያ የገቢና ወጪ ንግዷ በተወሰኑ ግለሰቦች እጅ ያለ ሀገር ናት ተብላለች።
Foreign exchange ይሄ አድሏዊ አሰራር አለ፣ የታወቀ ነው። አድሏዊ አሰራር አለ ወይም corruption አለበት።
ተላላፊ ያልሆኑ በሽታዎች እየበረከቱ ነው ይላሉ የጤና ጥበቃ ሚኒስትሩ።
የስኳር ህመም፣ ከልብ ጋር የተገናኘ፣ ከደም ቧንቧ ጋር የተገናኙ በሽታዎችም፣ የኩላሊት ህመም፣ ከሆድ ዕቃ ጋር የተያያዙ ህመሞች common ከምንላቸው በሽታዎች መካከል ናቸው።
ሚሊዮኖች ይታጎሩበታል ስለተባለው የቻይናው ጦላይ ያዘጋጀነው ዘገባም አለን። ካሌብ ሞገስ የምሽቱ መራሄ ቅንብር ነኝ። አብረን እናምሽ። የፌዴራል እንባ ጠባቂ ተቋም ያስጠናው ጥናት የአገሪቱ የወጪና ገቢ ንግድ ስድስት በሚሆኑ የቤተሰብ ኩባንያዎች ቁጥጥር ስር ውስጥ እንዳለ የማሳየቱ ዜና የተሰማው ዛሬ ነው። መንግስት የዚህ አይነቱን የንግድ ስርዓት በጥቂት ሰዎች እጅ መውደቅ እንዴት ሊቆጣጠር ይገባል ስትል ምህረት አስቻለው የምጣኔ ሀብት ባለሙያው ዶክተር ኢዮብ ተስፋዬን ጠይቃቸዋለች።
ኢትዮጵያ ውስጥ ግልጽነት የጎደለው የንግድ ስርዓት ነው ያለው። በጥቂት ሰዎች እንደፈለገ የሚያንቀሳቅሱት የንግድ ስርዓት ነው ያለው። ይህንን የንግድ ስርዓት ግልጽነት እንዲላበስ፣ ተወዳዳሪነቱ፣ የውድድር ሜዳው ለሁሉም እኩል እንዲሆን አንድ የፖሊሲ ማሻሻያ፣ ሁለት የአሰራር ማሻሻያ፣ ሶስት ሴክተሩን በእውቀት መምራት ይጠይቃል። ፖሊሲን ማሻሻል ይጠይቃል። መጀመሪያ የ trade policy ሊኖር ይገባታል። ሀገሪቷ አሁን የላትም።
ምን አይነት ፖሊሲ ነው መውጣት ያለበት?
የንግድ ፖሊሲ የለም። አንደኛ የንግድ ፖሊሲ እንትን ማለት ነው። ሁለተኛ access፣ ለምሳሌ access to capital ማለት የባንክ ብድር ማለት ነው እና to foreign exchange ይሄ አድሏዊ አሰራር አለ፣ የታወቀ ነው። አድሏዊ አሰራር አለ ወይም corruption አለበት። ይሄ እስካልተወገደ ድረስ የተወሰኑ group ኦች export ም ሆነ ሀገር ውስጥ trade manipulate ያደርጉታል።
መሰረታዊው ነገር ግልጽነት የጎደለው አሰራር ነው። ምንድን ነው ይላሉ?
የተወሰኑ group ኦች የበላይነት ስላላቸው ግልጽነት አሰራር ባለመኖሩ ይመስለኛል። አንደኛው ይመስለኛል ሳይሆን ነው፣ ግልጽነት ያለው አሰራር ባለመኖሩ ነው። ምክንያቱም የውጭ ምንዛሪ ፍሰቱ ወደ ተወሰነ ግለሰቦች የሚያደላ በመሆኑ ግልጽነት የጎደለው አሰራር monopoly እንዲፈጠር ሆኗል። ለምሳሌ ከቅርብ ጊዜ ጀምሮ ወደ export market የተቀላቀሉትን ሰዎች ለባንክ ብድር የማግኘት እድላቸው ከሌሎቹ የሰፋ መሆኑን የባንክ record ያሳይሻል። ሌላው historically ተያይዞ የመጣ የ monopoly ስርዓት አለ። የተወሰኑ ሴክተሮች በቤተሰብ የመቆጣጠር፣ በተወሰኑ ሰዎች እጅ የመግባት፣ ሌሎች ሰዎች እንዳይገቡ ቢሮክራሲን ተጠቅመው እንቅፋት በመፍጠር፣ ስለዚህ የተወሰነ ሴክተር ውስጥ አዳዲስ ተወዳዳሪዎች እንዳይገቡ ቢሮክራሲውን ተጠቅሞ የማስቆም የማገድ ነገር አለ። ሶስተኛው ምክንያት የ private sector ኡ ብዙ challenge ኦች አሉበት። እንደዚህ አይነት ውድድር ውስጥ ለመግባት ውጣ ውረዱ በርካታ ነው። በዚህ ምክንያት የተወሰኑ ኤክስፖርት ምርቶች ወይም የተወሰኑ የ export sector በተወሰኑ ሰዎች እጅ እንዲሆን ሆኗል።
የዛሬ ዓመት አካባቢ ይመስለኛል ንግድ ሚኒስቴር ተመሳሳይ ጥናት ሰርቶ የወጪ ንግዱ በተወሰኑ ሰዎች እጅ እንዳለ በማመላከት ይሄ ይቀረፍ ዘንድ 20 የሚሆኑ ነጋዴዎችን ከክልልም ከአዲስ አበባም አድርጎ የውጭ ምንዛሬ እንዲመቻችላቸውና ሌሎች ነገሮችም እንዲስተካከሉላቸው በማድረግ ችግሩን ለመቅረፍ ሞክሮ ነበረ።
በአንድ ወይም በሁለት measure፣ ለምሳሌ ቅድም እንዳነሳሽው የተወሰኑ 20 30 የክልል ባለሀብቶች የኤክስፖርት ንግዱን እንዲቆጣጠሩ በማድረግ አሻሽላለሁ ማለት ውጤት የለውም። ሊሰራም አይችልም፣ አልሰራምም። በተግባር የታየው ያ ነው።
ይህ ጉዳይ መንግስት ማግኘት ያለበትን የውጭ ምንዛሬ እንዳያገኝ ስለሚያደርግ የአገር ኢኮኖሚ ላይ የሚያሳድረው ተጽዕኖ አስከፊ መሆኑን ዶክተር ኢዮብ አክለው ነግረውናል። በፈረንጆቹ ሐምሌ 12 2015 ቻይናን የዞራት አንድ የሳተላይት ካሜራ ልሙጥ በረሃ የሚታይበት ምስል አወጣ። ከ3 ዓመታት በኋላ የታየው ግን ዓለምን ጉድ ያሰኘ ሆኗል። ልዕለ ኃያሏ ቻይና ሙስሊም ዜጎቿን የምትቀጣና የምትደብቅበት የበረሃ ካምፕ። ትንታኔው በሞሐመድ ሰልማን።
ድሮም ቻይና የዓለም ምስጢር ናት፣ ለሙስሊም ዜጎቿ ደግሞ ጀሃነም። ዛሬ ተሲያት ላይ የቢቢሲ የምርምር ዘገባ አንድ አስደንጋጭ ዜናን ይፋ አደረገ። የ1.5 ቢሊየን ሕዝብ ባለቤት በሆነችው ቻይና በሚሊዮን የሚቆጠሩ ሙስሊሞችን የምታጉርበት ድብቅ የበረሃ ካምፕ ስለመኖሩ፣ ቻይና ግን የዕደ ጥበብ ማሰልጠኛ ማዕከሌን በክፉ አታንሱብኝ እያለች ነው። ይህ ስሙ ለአፍ የሚከብደው ዳፓ ዢዩንጊያንግ የተባለ ማጎሪያ ጦላይ አይደለም። አስተሳሰብን ያጥባል፣ ጉልበትን ያዝላል፣ እምነትን ይሸረሽራል። በአጭሩ ለሙስሊም ቻይናውያን ምድራዊ ገሃነም ነበር። እንደ ቢቢሲ ዘገባ ከሆነ በማዕከሉ ገብተው የሚወጡ ዜጎች ሃይማኖታቸውን ብቻ ሳይሆን ጨርቃቸውንም ይጥላሉ። ቻይና በበኩሏ ኢስላም ዘመም ዜጎቼን የማቃናበት፣ ሞገደኛ አስተሳሰባቸውን የማለዝብበት ከፍተኛ የስልጠና ተቋሜ ነው ስትል ዘገባውን አስተባብላለች። ዡፕ ዣ ቢንግ በተባለ በረሃ ውስጥ የተንጣለለው ይህ የግዞት ካምፕ በትክክል ምንነቱ ሳይታወቅ ኖሯል። ያም ሆኖ ከሳተላይት በተወሰዱ ምስሎች እዚያ አካባቢ አንዳች ህቡዕ ተግባር እንደሚፈጸም ቀድሞም ጥርጣሬ ነበር። በዚህ የሰቆቃ ካምፕ ውስጥ የኢስላም ስም ለልጃቸው ያወጡ ወላጆች ይቀፈደዳሉ። የረመዳን ጾም መጾም በጠኔ ያስገርፋል። ሶላት መስገድ ወደር ለማይገኝለት ሰቆቃ ያጋልጣል። ቻይና የገዛ ሙስሊም ዜጎቿን እያፈነች በዚህ የግዞት ካምፕ ስታሰቃይ ለዓመታት እንደኖረች የማያወላዳ መረጃ ተገኝቷል። ቢቢሲ እንደሚለው በዚህ ዘመን ከተሰሙ የከፉ የጅምላ የሰብአዊ መብት ጥሰቶች ሁሉ ይህ እጅጉኑ የከፋው ነው።
ከዓለም ዙሪያ ለተውጣጡ አጫጭር ዘገባዎች ዘሩባቤል ሰዲቃ።
የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ነገ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የሚያቀርቡትን መልቀቂያ ተቀብለው አዲስ ፕሬዝዳንት እንደሚሾሙ ይጠበቃል። ዶክተር ሙላቱ በመስከረም 2006 ዓ.ም ነበር የፕሬዝዳንትነቱን ቦታ ከአቶ ግርማ ወልደ ጊዮርጊስ የተረከቡት። የኢትዮጵያ ብሔራዊ ጸረ አበረታች ቅመሞች ቁጥጥር ጽሕፈት ቤት የተከለከለ አበረታች መድኃኒት የተጠቀሙ አትሌቶች ላይ እገዳ ማስተላለፉን አስታወቀ። በዚህም መሰረት አትሌት ጫልቱ ሹሜና አትሌት ብርቱካን አደባ ላይ እርምጃ መውሰዱን ገልጿል። ናይጄሪያ እናቶች የሚወልዷቸውን ሕጻናት ቁጥር ለመወሰን ጥናት እያደረገች እንደሆነ አስታወቀች። ሀገሪቱን እየፈተናት ያለው ኢኮኖሚያዊ ችግር ዋና መንስኤው ደግሞ ከፍተኛ የሕዝብ ቁጥር ነው ተብሏል። ትውልደ ካሜሩናዊቷ የታሪክ ተመራማሪ ኦሊቬት ኦቴሌ በእንግሊዝ ሀገር የመጀመሪያዋ ሴት ጥቁር የታሪክ ፕሮፌሰር ሆነች። ይህ አጋጣሚ ለብዙ ሴት አፍሪካውያን ፈርቀዳጅ እንደሚሆን አምናለሁ ብላለች። ለቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማና የቀድሞዋ ውጭ ጉዳይ ሚኒስትር ሂላሪ ክሊንተን ተቀጣጣይ መሳሪያዎች በጥቅል መልእክት እንደተላከላቸው ተገለጸ። በተጨማሪም ተመሳሳይ ጥቅል መልእክት የደረሰው የአሜሪካው የዜና ተቋም ሲኤንኤን ሰራተኞቹን ከዋናው መስሪያ ቤት አስወጥቷል። የአሜሪካው ምክትል ፕሬዝዳንት ማይክ ፔንስ ስለ ጉዳዩ ይህንን ብለዋል።
ላረጋግጥላችሁ የምወደው ኤፍቢአይ እና ሌሎች የምርመራ ተቋሞቻችን ወደ ምርመራው መሰማራታቸውን ነው። ጉዳዩን በቅርበት እየተከታተሉ ነው። ይህንን ያደረጉ ሰዎች ለፍርድ ይቀርባሉ።
የቢቢሲ አማርኛ ዝግጅቶች እንደቀጠሉ ናቸው። አድማጮቻችን አብራችሁ ስላላችሁ እንደው ደስ ብሎናል። ከማህበራዊ ድራማ ያገኘናቸው ርዕሶች ይዘን እስቲ እናውጋ። ምንተስኖት ተሾመ።
የአዲስ አበባ ነዋሪዎች መታወቂያ ለረዥም ጊዜ ሲጠበቅ ነበር።
በጉጉት ሲጠበቅ የነበረው
ትናንትና የከተማው አስተዳደር መግለጫ ሰጥቷል። ያው መታወቂያው ምን እንደሚመስል ተለይቷል። የምዝገባ ቁጥር ይኖረዋል፣ የመታወቂያ ቁጥር ይኖረዋል፣ የደም አይነት ይኖረዋል።
የደም አይነት።
አዎ፣ ማን A ነህ B ነህ፣ ይሄ ለአደጋ ጊዜ ምናምን በጣም ያገለግላል ብሏል።
ያገለግላል። ግን ምን ያህሉ የደም አይነቱን ያውቃል? ለምሳሌ እኔ አላስታውስ።
እንግዲህ መታወቂያ ልታወጣ ስትሄድ መጀመሪያ ሄደህ ትመረምራለህ። ሰዎች ግን እንደው ከዚችም መታወቂያ ላይ ነገር አላጡላትም።
ምን አሉ?
እንደው የደም አይነቱ ቢቀር አሉ። በዛ ደግሞ እንዳንቧደን A ዎች፣ የ A ዎች ፓርቲ።
እሺ፣ ሌላስ ምን አለን?
ሌላኛው አንድ አጭር ቪዲዮ ማህበራዊ ሚዲያው ላይ እየተሽከረከረ ነው። አቦይ ፀሐዬ ናቸው ቃለ መጠይቅ ያደረጉት ከሆርን አፌርስ ጋር። ሙሉ ቃለ መጠይቁ አይደለም፣ ሀብት እንደሌላቸው ያስረዱባት።
አጭር መኪና የለችኝም፣ ልጆቼን እንኳን በአግባቡ ማኖርበት ነገር የለኝም።
ትንሽዬ እንኳን
እንዴት እኔን ከነ አላሙዲ ጋር ስንት ሀብታም እያለ ምናምን ብለው ተናግረዋል። ሰዎች ይችን ይዘው አንድ ጊዜ ደግሞ ወይዘሮ አዜብ ተመሳሳይ ነገር ምንም ነገር እንደሌላቸው የተናገሩትንም እየጠቀሱ እንዴት ነው ይሄ ነገር መመሳሰሉ አልበዛም? የእንባ ጠባቂ ተቋም ያወጣውን መግለጫና የኢትዮጵያ ቴሌቪዥን የሰራውን ዜና እያያያዙ የሀገሪቱ ሀብት በአምስት በስድስት ሰዎች እጅ፣ በተለይ የገቢና የውጪ ንግድ በአምስት በስድስት ሰዎች እጅ ላይ የወደቀ ነው የሚለውን በጥናት የተረጋገጠ ዜና አብረው እየተቀባበሉት፣ አረ እነዚህን ነገሮች እስቲ የሚፈትሽ ጋዜጠኛ እንደው ልብ ያለው ምናምን እያለ
ሂዳ ዝም
እነዚህ ናቸው ያሉን።
አመሰግናለሁ። ጤና ጥበቃ ሚኒስቴር ዓመታዊውን ጉባኤውን በመቀሌ ከተማ እያከናወነ ይገኛል። በስፍራው የሚገኘው ባልደረባችን ግርማይ ገብሩ የጤና ጥበቃ ሚኒስትሩ ዶክተር አሚር አማንን ተላላፊ ያልሆኑ በሽታዎች ጉዳይ አሳሳቢነቱ ምን ያህል ነው ሲል ጠይቋቸዋል።
ተላላፊ ያልሆኑ በሽታዎች በሀገራችን ላይ የመጨመር ሁኔታ እየታየባቸው ነው። የዚህ ምክንያቱ አንድም አጠቃላይ የ lifestyle change በተለያዩ ጊዜ ከእድገቱም ጋር ከተሞችም ከመበረከታቸው ጋር ተገናኝተው ከዛ ጋር የተያያዘ ሊሆን ይችላል። ሁለተኛው ደግሞ ህብረተሰቡ በየጊዜው awareness ኡ በመጨመሩ የምርመራዎችን እየተመረመረ እንደዚሁም ደግሞ በሽታዎችንም በቀላሉ ሲያመው ለመታከም እድሉን እያገኘ ስለመጣም ከዛም ጋር ተያይዞም በሁለቱ ምክንያቶች ሊሆን ይችላል። ግን በመረጃ ደረጃ በሀገራችን ላይ ይህ በሽታ እየጨመረ ስለሆነ በዋነኝነት ይህን በሽታ መከላከል ላይ መሰረት አድርገን non communicable disease ኦችን፣ ተላላፊ ያልሆኑ በሽታዎችን የራሱ የሆነ የመከላከያ ዘዴ ያለው አጠቃላይ የአኗኗር ሁኔታችንን በመቀየርና exercise ኦችን በመስራት እንደዚሁም ከአመጋገብ ጋር የተገናኙ ነገሮችን በማስተካከል የምንቋቋምበት መንገድ አለ። ሌሎችም ነገሮችን በመጠቀም ልዩ ትኩረት አድርገን መስራት አለብን። ተላላፊ ያልሆኑ በሽታዎች እንግዲህ የስኳር ህመም፣ እንደዚሁም ደግሞ ከ cardiovascular disease የምንለው ከልብ ጋር የተገናኘ፣ ከደም ቧንቧ ጋር የተገናኙ በሽታዎችም፣ የኩላሊት ህመም፣ ከሆድ ዕቃ ጋር የተያያዙ ህመሞችም እንደዚሁ በኢትዮጵያ ላይ common ከምንላቸው በሽታዎች መካከል ናቸው። ካንሰር ህመምም እንደዚህም በተለይም በሴቶች የማህፀን በር ካንሰርና የጡት ካንሰርና ሌሎችም የካንሰር ጋር የተያያዙ በሽታዎችም በኢትዮጵያ ላይ ዋና ዋና የምንላቸው ቀጣይ ትኩረት አድርገን የምንሰራባቸው ሁኔታዎች ናቸው።
አርቲስት ሮፍናን ኑሪ በዘንድሮ የለዛ የኪነ ጥበብ ሽልማት በሶስት ዘርፍ ታጭቶ ሶስቱን ጠራርጎ ወስዷል። ለባልደረባችን ምህረተ ስላሴ መኮንን ደስታውን ባካፈለበት ወቅት ከሽልማቱ በላይ ከታላላቅ የጥበብ ሰዎች ሽልማቱን መቀበሌ እጥፍ ድርብ ፍስሐ ሰጥቶኛል ብሏል።
በጣም ደስ ይላል። የእውነት ምርጥ ድምፃዊ፣ አዲስ ድምፃዊ የሚለውን አበጋዝ ክብረወርቅ ነበረ። በአንድ ጊዜ ሁለት ዜና ነው የምትሰሚው። አንድ የሚሸልምሽን ሰው ታያለሽ፣ ሁለት ማሸነፍሽን ታያለሽ እና በጣም ደንግር የሚል ደስ የሚል ስሜት ውስጥ ይከትሻል። እሱ አይካድም እና ሁለቱንም በጣም የምንወደው ነዋይ ደበበ ነበር የሰጠኝ በነጠላ ዜማ ጨረቃን። ሶስተኛው ደግሞ ቴዲ አፍሮ ነበር እና በጣም ታላላቆቼ ናቸው። ሁሉንም በጣም ነው ማከብረው። ለነገሩ፣ ለቦታው፣ ለሚሰጥሽ award፣ ለሚያየውም ሰው የነገሩን ክብደት ያሳያል ብዬ አስባለሁ። ጊዜው በቃ ለአዲስ አስተሳሰብ፣ ለአዲስ መንገዶች፣ ለአዲስ መንፈስ ክፍት ነው ብዬ አስባለሁ። ውስጡ ያለውን ነገር አግኝቷል ብዙ ሰው ካየሁት ከተረዳው። እኔ ስለለፋው ሳይሆን መባረክም ጭምር ነው ብዬ ነው የማስበው። በእድሜ ትልቅ የምታያቸው ሰዎች ይሰሙታል፣ ህጻናት ይሰሙታል። በየቦታው ሁሉም እንደደገፈኝ ይሰማኛል። ይህንን ሳይ ግን ደግሞ አብዛኞቻችን የምንበዛው ወጣቶች ስለሆንን በትክክል አዎ የኔ ትውልድ የበለጠ ደግፎኛል ብዬ አስባለሁ።
Get to work.
ራስን መሆን ሌላ ምንም አይደለም። ማንም ሰው የማይወደውን ነገር አይከፍትም እና ሰው ስለወደደው ነው ከፍቶ የሚያጫውተው የሚሰማው እና ያ እዛ ውስጥ እውነት ስላገኘ ይመስለኛል። ስለ ፍቅርም ብዘፍን፣ ስለ እናትም ብዘፍን፣ ስለ ምንም ነገር እዛ ውስጥ ስላለ፣ ስለ ሀመር ሴትም ብዘፍን፣ ስለ ዶርዜ ጥለትም ብዘፍን ውስጡ እውነት ነው። ያላየሁትን፣ ያልነካሁትን፣ ያልዳሰሰኝን ነገር ለማድረግ አልሞከርኩም እና ያ ይመስለኛል ሰው ልክ ሲያገኘው ያቺን feeling ያገኘዋል እና ለዛ ይመስለኛል።
Get to work.
በአውሮፓ ቻምፒየንስ ሊግ ከጥቂት ደቂቃዎች በኋላ ባርሴሎና ከኢንተር ሚላን የሚያደርጉት ጨዋታ ይጠበቃል። አድማጮቻችን፣ በዚሁ ለዛሬ ያልናቸውን እንቋጫለን። www.bbcamharic.com ድረገጻችን ነው። ወደ ፌስቡክ ብቅ ብላችሁ BBC News Amharic ብትሉ ታገኙናላችሁ። የዛሬው ዝግጅት ዋና አዘጋጅ ምህረት አስቻለው፣ እንዲሁም እኔ ካሌብ ሞገስ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እስክንገናኝ ለሁላችሁም በያላችሁበት ሰናይ ጊዜ እንመኛለን።